ሰላም፣ እንዴት ናችሁ? ውድ ቻናል ቤተሰቦች፣ እንኳን ወደ ቻናላችን በሰላም መጣችሁ። በዛሬ ቪዲዮ የምንመለከተው እንዴት አድርገን ነው የኮምፒውተር user create የምናደርገው የሚለውን አሳያችኋለሁ ማለት ነው። ኮምፒውተር user ማለት local user account ነው። ከዛ በፊት ግን ለምን እንደምንጠቀመው ወይም ለምን create ማድረግ እንደሚገባን ልንገራችሁ። ለምሳሌ በቤታችሁ ውስጥ የምትጠቀሙት ኮምፒውተር አንድ ብቻ ነው። Father ይጠቀመዋል፣ mother ትጠቀማለች፣ brother፣ sister። ታዲያ እናንተ ለምሳሌ አንዳንድ secure የሆኑ information ኖች በቀላሉ ፋይላችሁን manage ለማድረግ ያስቸግራል አይደለም? አንድ ኮምፒውተር ላይ ብዙ ሰው ሲጠቀመው። ስለዚህ ሁላችሁም የራሳችሁን user account create አድርጋችሁ በየራሳችሁ user account እየገባችሁ ኮምፒውተራችሁን ለተለያየ ሰው እንድትጠቀሙት ያስችለናል ማለት ነው። ነው በጣም ጥቅሙ። እንዴት አድርገን ነው create የምናደርገው ከተባለ mouse ኣችሁን ታንቀሳቀሱና ከግራ በኩል ይቻለች start menu ዋን click ታደርጓታላችሁ። ከዛን በኋላ setting የምትለዋን click ነው፣ left click ነው የምትጠቀሙት። ከዛም በኋላ account የምትላለች እዚህ ጋር click ስታደርጓት ድጋሚ left click፣ your info፣ email ምናምን ይላል አይደለ? Family and other users የምትለዋን left click አንዴ ትደግማታላችሁ። ከዛን በኋላ add someone else to this PC የምትለዋን click ማድረግ ይጠበቅባችኋል ማለት ነው። ከዛ በፊት ግን ያው እዚህ ጋር ሌላ account አለ እኔ ጋር፣ left click ጫንኩት add someone else የምትለዋን። ከዛን መጣ መጣ መጣ፣ okay፣ ይሄ መጣልን ማለት ነው። እንደምትመለከቱት ኢሜይል ወይንም phone number አስገባ ይለኛል ማለት ነው። እዚህ ጋር ግን ኢሜይል ወይንም phone number ማስገባት አይጠበቅባችሁም። ለምን መሰላችሁ? ሁለት account ኦች አሉ፣ Microsoft account እና local user account ማለት ነው። Local user account የምንለው የምንጠቀምበት only ኮምፒውተራችን ላይ ወይም specific device ላይ ብቻ ነው ማለት ነው። ነገር ግን Microsoft account ከሆነ የተለያየ device ላይ መጠቀም ትችላላችሁ፣ የፈለጋችሁበት ቦታ ማለት ነው። ለምንድን ነው የሚያገለግለን እሱ? የ Office product ኦችን ለመጠቀም እንዲያስችለን ነው ኢሜሉ የሚያስፈልገን ማለት ነው። ነገር ግን local user account በምንጠቀምበት ሰዓት "I don't have this person sign in information" የምትለዋን left click መጫን እንዳትረሱ። ከዛን ይመጣላችኋል። Add user without Microsoft account የምትለዋን ነው click የምታደርጉት። Left click እንደግመዋለን ማለት ነው። Yes፣ እንደምትመለከቱት create user for this PC ይለናል። የ user ኡ መጠቀም የሚፈልገው ሰውዬ ማን ነው? ለምሳሌ sister የምትጠቀም ከሆነ sis እላለሁ። Sister username አስገባውኝ። ከዛም በኋላ እዚጋ password create አድርግ ይለናል። Password እዚጋ በይዘው create ማድረግም አለማድረግም የራሳችሁ መብታችሁ ነው። ነገር ግን መቼስ መረጃችን secure መሆን አለበት። ስለዚህ የማትረሱትን password፣ ቀለል ያለ password ታስገባላችሁ ማለት ነው። 123። Re-enter password ይለናል። Confirm ማድረግ አለብን። ከላይ ያስገባነውን ድጋሚ እናስገባለን። 123፣ nice። ከዛም በኋላ ይሄን password ብትረሱት ለማስታወስ እንዲጠቅመን ነው። አንዳንድ ጥያቄዎች አሉ። ከዛ security question one ይለናል። Click ታደርጓታላችሁ፣ left click። ከዛ what was your first የመጀመሪያው መጽሐፍ ነው። ለምሳሌ HG አልኩት እኔ። Security question two፣ what the name of city ይላል። AR ልበለው። ከዛ ሶስተኛው ላይ security question ላይ ስንመጣ ደስ ያላችሁ እናንተ nickname ኣችሁ ማን ነው? My nickname አቡሽ፣ አቶ አቡሽ ይላል። ከዛም በኋላ ምን ታደርጉታላችሁ ማለት ነው? Next የምትለዋን left click መጫን ነው። Oh my God፣ ተበረገደ ተበረገደ። አያችሁ፣ sister የምትለው user account create ሆናልናለች ማለት ነው። ይህን በ switch አድርጋችሁ መጠቀም ትችላላችሁ። እሱም በኋላ አሳያችኋለሁ። ከዛ በፊት ግን እላዩ ላይ right click ብናደርግ ምን ይፈጠራል? ይኸው right click አድርገው፣ no፣ left click ስትጫኑት እንደምትመለከቱት change account type ይለናል። ሌላኛው ደግሞ ሪሙቭ ይለናል። Account ኡን ማስወገድ የምትፈልጉ ከሆነ ወይም create የተደረገውን user account ማጥፋት የምትፈልጉ ከሆነ ሪሙቭ ማለት ትችላላችሁ፣ ከተሳሳታችሁ ማለት ነው። ነገር ግን account type ኡን እዚጋ change ማድረግ ከፈልጋችሁ account type ስንል ምንድን ነው? ስታንዳርድ እና administrator አለ። ይሄው ከሁለት አንዱ ደስ ያላችሁን ማድረግ ትችላላችሁ ማለት ነው። Administrator ማለት ለምሳሌ ምንድነው difference ኣቸው ከተባለ administrator user account የምንለው ለምሳሌ አንዳንድ permission ኖች አሉ። ኮምፒውተራችን ላይ ገብተን የሆነ application download ማድረግ ብፈልግ ሌላ user እዛ ኮምፒውተራችን ላይ download እንዳያደርግ ከፈለግን restrict ምናምን ማድረግ እንችላለን ማለት ነው። Administrator ኡ ከሆነ። Standard user ከሆነ ግን የተፈቀደለትን ወይም permission የተደረገውን ብቻ ነው መስራት የሚፈልገው። እኛ ለጊዜው standard user ነው የፈለግነው፣ እሷን okay እንላታለን ማለት ነው። ሪሙቭ ማድረግ ከፈልጋችሁም ሪሙቭ ማለት ትችላላችሁ ማለት ነው ከዚሁ ጋር እንደሆነ። ሌላኛው ምንድን ነው ማየት ያለባችሁ፣ እንዴት አድርገን ነው login እናደርግ የምንችለው?
Create አደረግን አይደለም? ስለዚህ ተመልሳችሁ start menu ላይ ትመጡና left click ትጫናላችሁ። ከዛም በኋላ እዚህ ጋር GG የምትላለች አይደለም? ይሄ user account ነው የኔ የሆነ current እየተጠቀምኩበት ያለሁት ማለት ነው። Click ታደርጉታላችሁ፣ left click። ከዛም በኋላ እዚህ ጋር ስትመለከቱት ሁለት user account ኦች አሉ። ማነው የሚል sister እና father የሚል ማለት ነው። Sister የምትለዋን click ብታደርጓት፣ left click ብታደርጉት password ይጠይቃችኋል። Password ኣችሁን አስገብታችሁ ገባችሁ ማለት ነው። ከዛም የራሳችሁን ፋይል መረጃችሁን እዛ ላይ ማስቀመጥ ትችላላችሁ ማለት ነው። ሌላኛው ግን ደግሞ ማለት user account create ስናደርግ የተለያየ ነው፣ በተለያየ መንገድ ነው። ለምሳሌ ምናልባት Windows 7 የሚጠቀሙ ከሆነ control panel ማለት ትችላላችሁ። Control panel ብላችሁ enter፣ ከዛም በኋላ user account የሚለውን click ማድረግ ትችላላችሁ። እዚህ ጋር እንደምትመለከቱት add new user in PC settings የሚለው ይህን click ባደርገው add someone else የሚለው ላይ የሚወስደኝ። እዚህ ጋር ግን እንደሆነ ለምሳሌ user account ኤን father የሚለው ለምሳሌ ላስወግደው right click አድርግና ነው left click ስጫነው delete account ማለት create አድርጋችሁ user account ኡን ለማጥፋት ማለት ነው። Delete the account ማለት ትችላላችሁ። ሲቀጥል ደግሞ password ኡን change ማድረግ ትችላላችሁ። ከፈልጋችሁ ስሙን መቀየር ትችላላችሁ። እዚህ ጋር እንዳለ የምትመለከቱት ስሙን ማንበብ ነው። ከዛ left click እንጫለን delete account ብለው እዚህ ጋር ግን በምን delete በት ሰዓት እዛ ማለት father የሚል user account የተፈጠረው እንዳለ create ያደረግናቸው ምናምኖቹ አብረው ውድም የሚሉ። ስለዚህ delete file ካለን delete file ብለው ተደለተ። Delete account yes delete ነው። ከዛን yes እንላለን። Left click left click እያደረጋችሁ እንደምትመለከቱት ተወግዷል ማለት ጠፍቷል። ሁለቱ ብቻ ይቀርናል። እናንተም በዚህ መሰረት ሞክሩት፣ ተለማመዱት። ግን ለቻናሉ አዲስ ስለሆናችሁ please subscribe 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 አድርጉ። ለማንኛውም ስለተከታተላችሁ አመሰግናለሁ።